ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን አካሂዶ አጠናቋል። ነባሮቹን የፓርቲውን ከፍተኛ አመራሮች ባሉበት ያስቀጠለው ፓርቲው ባለ 8 ነጥብ የአቋም መግለጫም አውጥቷል።
በዚሁ የአቋም መግለጫ ላይ የመገናኛ ብዙኃንና ሀሳብን በነጻነት የመግለጽ መብት እንደተጠበቀ ሆኖ አፍራሽ ተልዕኮ ይዘው ሚዲያውን ለግጭትና ለብጥብጥ በሚጠቀሙ አካላት ላይ ሕግ የማስከበር ስራ እንደሚሰራም አመልክቷል። ኤርሚያስ በጋሻው ዝርዝር አለው።
ከትግራይ ክልል በስተቀር ሁሉንም ክልሎችና የፌዴራል መንግስቱን ስልጣን ይዞ እየመራ የሚገኘው ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን ከጥር 23 እስከ ጥር 25 2017 ዓ.ም እዚህ አዲስ አበባ ላይ በአድዋ መታሰቢያ ሙዚየም አካሂደዋል። ፓርቲው አሉኝ ከሚላቸው 15.7 ሚሊዮን አባላት መካከል 1700 የሚሆኑቱ በድምፅ በዚህ ጉባኤ ተሳትፈዋል። በመክፈቻው ስነ ስርዓት ላይ ከእነርሱ በተጨማሪ 400 እንግዶችና ከወዳጅ ሀገራት ገዢ ፓርቲዎች የተወከሉ 15 ተወካዮችና ዲፕሎማቶች ጭምር ታድመውበታል። የኢፌዴሪ ጠቅላይ ሚኒስትርና የፓርቲው ፕሬዝደንት አብይ አህመድ በመክፈቻው ላይ ባደረጉት ንግግር ያለፉት 5 ዓመታት የመነሳት ዘመን ነበር ብለው የተወሰዱ እርምጃዎችና ፓርቲው ይኮራባቸዋል ያሏቸውን ጠቅሰዋል።
ክቡራትና ክቡራን፣ ብልጽግና በመጀመሪያው የመነሳት ምዕራፍ በገፍ ስላስገባ፣ በገፍ ስለፈታ፣ በገፍ ስላቀፈ ብዙ ፈተና ገጥመውት ነበር። ያ ግን ነበር ነው። አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል። የመጀመሪያው የመነሳት ምዕራፍ አብቅቶ አሁን በዚህ ጉባኤ የሚጸድቀው ሁለተኛው ምዕራፍ የማንሰራራት ዘመን ነው። የማንሰራራት ዘመን የቁልቁለት ጉዞ፣ የጎንዮሽ ጉዞ የሚያበቃበት ማለት ነው።
የብልጽግና ፓርቲ ፕሬዝደንት ቀጣዩን ጊዜ የማንሰራራት ዘመን የሚል ስያሜ ሰጥተውታል። ትርጓሜውን ካብራሩ በኋላም ግንባታቸው የተጠናቀቀ አዳዲስ ፕሮጀክቶች የሚመረቁበት ጊዜ ወደፊት እንደሚመጣ ጥቆማ ሰጥተዋል።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል።
የሪፐብሊኩ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝደንት ፓርቲዎችን በሀሳብ የለሽነት ወቅሰዋቸዋል። በተለያዩ አገሪቱ አካባቢዎች ግጭቶች እንዳሉ በመጥቀስም ይህ ያለፈው ዘመን የጠመንጃ ፖለቲካ ውርስ እንደሆነ ተናግረዋል። ቀጠሉና ስማቸውን በውል ላልጠቀሷቸው አካላት የሰላምና የድርድር ጥሪ አቅርበዋል።
ለመላው የኢትዮጵያ ሕዝብ ዛሬም እንደ ትናንቱ ብልጽግና ለሰላም፣ ለልማት፣ ለአንድነት እጁ የተዘረጋ ነው። በዚህ ጉባኤ ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ሰላም፣ ልማት፣ ሰላም፣ ልማት፣ አንድነት ነው ዋናው አጀንዳችን።
በዚህ ጉባኤ ላይ በመንግስት መዋቅር ውስጥ የሚገኙ የተፎካካሪ የፖለቲካ ፓርቲ አመራሮችም ተገኝተው ነበር። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በጉባኤው መክፈቻ ላይ ባደረጉት ንግግር ምክር ቤቱ ለመድበለ ፓርቲ ዲሞክራሲ ማደግ የበኩሉን አስተዋጽኦ እያደረገ መሆኑን ተናግረዋል። ብልጽግና ፓርቲ በዚህ ረገድ እያደረገ ይገኛል ላሉት አስተዋጽኦም አድናቆት ሲገልጹ ተደምጠዋል።
በዚህ ሂደት ገዢው ፓርቲ ብልጽግና ከምክር ቤቱ አባልነት ሚናው ባሻገር አስቻይ ሁኔታ በመፍጠር የሚመለከታቸውን የመንግስት ባለድርሻ አካላትን በማስተባበር በወቅታዊ ሀገራዊ ጉዳዮች ዙሪያ በአገር አቀፍ ደረጃ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከብልጽግና ምክትል ፕሬዚዳንት ክቡር አቶ አደም ፋራ ጋር በተደጋጋሚ ምክክሮች የተደረጉ ሲሆን፣ በክልል ደረጃ ከክልል ርዕሳነ መስተዳድሮች ጋር የፖለቲካ ፓርቲ አመራሮች ፊት ለፊት በመገናኘት እንዲገናኙ በማድረግና ተቀራርበው የመስራት ባህል እንዲዳብር፣ ዘላቂ ሰላም እንዲሰፍን እንዲሁም ያጋጠሙ ችግሮች እንዲፈቱ የተደረጉ ጅምር ስራዎች ለምክር ቤቱ መጠናከር ፓርቲያችሁ ብልጽግና በሀገራችን አዲስ የዲሞክራሲ ልምምድ ባህል መጎልበት ላበረከተው ጉልህ ሚና በዚህ አጋጣሚ በጋራ ምክር ቤታችን ስም ምስጋና አቀርባለሁ።
በዚህ መክፈቻ ላይ 15ቱ የወዳጅ ሀገራት ገዢ ፓርቲዎችም ብልጽግና ፓርቲ በኢትዮጵያ እያከናወናቸው የሚገኙ ስራዎችን በልዩ ልዩ መንገድ ያወደሱበትን ንግግሮች አድርገዋል። ከዚህ መክፈቻ በኋላ ፓርቲው በዝግ ባካሄደው ስብሰባ የተሻሻለውን የፓርቲውን መተዳደሪያ ደንብ ያጸደቀ ሲሆን የአመራር ምርጫም አከናውኗል። በአመራር ምርጫው ከዚህ ቀደም በቀጥታ ስርጭት ተላልፎ መነጋገሪያ ከነበረው የፕሬዝደንትና ምክትል ፕሬዝደንቶች ምርጫ እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ ልክ አይደለም ብሎ ካስደገመው የቁጥጥር ኮሚሽን ምርጫ በተለየ በቴክኖሎጂ በታገዘ መንገድ መካሄዱ ተነግሯል። በዚህ መልኩ በተካሄደው ምርጫ በከፍተኛ የፓርቲው አመራርነት ላይ ለውጥ ሳይደረግ አብይ አህመድ ፕሬዝደንት እንዲሁም ተመስገን ጥሩነህና አደም ፋራህ ምክትል ፕሬዝደንቶች ሆነው ተመርጠዋል። ከዚህ በተጨማሪም ማዕከላዊ ኮሚቴ የሚለውን ስያሜ ወደ ፓርቲ ምክር ቤት የቀየረው ብልጽግና ከተወሰኑ ሰዎች በስተቀር እምብዛም ለውጥ ሳያደርግ 45 የስራ አስፈጻሚና 225 የምክር ቤት አባላትን ምርጫ አከናውኖ ዝርዝራቸውን በማህበራዊ ትስስር ገጾቹ ይፋ አድርጓል። ብልጽግና ፓርቲ ከቃል እስከ ባህል በሚል መሪ ቃል ሲያካሂድ የቆየውን ጉባኤውን ትናንት ሌሊት ሲያጠናቅቅ ባወጣው ባለ 8 ነጥብ የአቋም መግለጫም ጠንካራ ፓርቲ ለመገንባት የሚያደርጋቸውን ጥረቶች አስቀምጧል። በተጨማሪም ፓርቲው በተለያዩ ማህበረሰቦች መካከል የህዝብ ለህዝብ ውይይቶችን በማድረግ የብሔራዊነት ገዢ ትርክት እንዲሰርጽና በህዝቦች መካከል ትስስር እንዲፈጠር እሰራለሁ ብሏል። የመገናኛ ብዙሃንን በተመለከተም ሀሳብን በነጻነት የመግለጽ መብት እንደተጠበቀ ሆኖ አፍራሽ ተልዕኮ ይዘው ሚዲያውን ለግጭትና ለብጥብጥ በሚጠቀሙ አካላት ላይ ህግ የማስከበር ስራ እንደሚሰራ አመላክቷል።